አንተ ራስን ደግፍ፣ ችግር የለውም። አንተ ራስን ከድገፍ ወጥተህ ራስን ደግፍ። ከዚ በኋላ ለእኔ አታስብ፣ ምንም ችግር የለውም።
ምናልባት እኮ ማለት ነው ምን እንዳሰብኩኝ ታውቃለህ? ይሄ ልጅ የሚያግዘው ሰው አጥቶ ወይም የሚረዳው ሰው አጥቶ ሕክምና ሳያደርግ ቆይቶ ከሆነ አብዛኛው ሰው እስኪ በአስተሳሰብህ አብዛኛው ሰው ignore አድርገዋል አይደለ? ያ ማለት ምን ማለት ነው? ሕክምና ያስፈልገዋል ማለት ነው።
ማንም ignore አላደረገኝም። ማንም ignore አላረገኝም። የእውነት ignore አላረገኝም።
እንዴ ሚዲያው ላይ የለህም እንዴ? ኧረ ሚዲያው ላይ የለህም ግን አንተ ሚዲያው ላይ የለህም ወይ?
ያ ከአንተ ጋር ካሉት ቤተሰቦች እኮ እኔ ቤት ነው። ስማ፣ አሁን live ላይ እንኳን ብትመጣ እኔ ጋር ያለው ቤተሰብ የአንተ እጥፍ ናቸው። እዚህ ጋር ቁጭ የተከታተሉ ከአንተ እጥፍ ናቸው። ባህር
እኮ ተመሪዎች የአንተ ተመሳሳዮች እኮ ናቸው።
ቤተሰቦች ከላይ ነው።
እነሱም አብረው ሕክምና ያድርጉልህ። የምር አዋጡ ለምን
አያብሽ ማለገ
መግባቴ ደስ አለኝ ላይ መግባቴ ማለት ነው። እንደዚህ ስላገኘው ፊት ለፊት ላይ እንደዚህ መገጣጠማችን አሪፍ ነው የሆነው።
ምንም አይደለም።
በደንብ ማወቅ ችያለሁ። አንዳንድ ጊዜ ከሰው ልጅ ምን ትረዳለህ መሰለህ? አብረው በቆየኸው time በደንብ ይገባሃል ስለ ሰው ማንነት ማለት ነው። አሁን ዝም ብዬ እያየሁህ በደንብ እየረዳሁና እያነበብኩህም ነው ፍላጎት ምን እንደሆነ ከኛ ለምን እንደፈለግከን በዚህ ልክ ሚዲያውን በዚህ ልክ ለምን መውጣት እንደፈለግ በደንብ እየተረዳ ነው።
አይዞህ
ያም ሆነ ግን አሁንም ቢሆን እመነኝ እኔና ሩታ አንለያይም።
አይዞህ አይዞህ
የምሬ ነው እውነት
አይዞህ። እሺ አብርሽ፣
ሳይቆይ በዚህ ሳምንት ውስጥ ነገሮች fix አድርጌ እንደምመለስ ታየኛለህ። ያኔ ግን
እንዴ አንተ ሳምንት አያስፈልግህም። አሁን ብትሄድ እኮ ልጅቷ ፈርታ እሺ ነው የምትልህ እኮ። እኔ እኮ እንትን እያደነኩ እንዳይመስልህ እሺ ነው የምትልህ።
በደንብ አልሰማትም እንዴ ትናንትና? እኔ ማንንም ፈርቼም ሆነ በማንም ተመርቼ አላውቅም።
ፈርታ ነው እሱ ነው።
No no፣ ምንም እንደዛ እንዳትል እኮ ማለት ነው። አንተን ቀድሜ የጠራሁት ለዛ ነው ትናንትና። ከዛ ሩታ እንድትመጣ ያደረኩት ለዛ ነው። ቀድመህ መጣ፣ ምናልባት አናግሯት ነው ወይንም የሆነ ነገር አስፈራርቷት ነው የሚለው አስተሳሰብ እንዳይኖርብህ ብዬ አስቀድሜ አንተን የጠራሁት።
አንተ ከቆም
ከዛ መጣች። Even አእምሮዬ ውስጡ ላይ የለህም ነው ያለች። በዚህ ልክ ሰው እየተባለ እንዴት አይሸሽም? ቆይ ኧረ በስመ አብ።
አእምሮ ውስጥ ስላለ እኮ ነው። አእምሮ ውስጥ የለህም።
አንዳንድ ጊዜ የሰው ልጅ ተፈጥሮ በጣም የተለያየ ነው። የአንተ ጭንቅላት ደግሞ ከምን እንደተፈጠረ ራሱ ግራ ያጋባል። ኧረ በስመ አብ።
ኧረ ተው፣ እኔ ምን እንደዛ አላልኩም እንዴ? ኧረ እንጂ እኔ እንደዛ ብያለሁ? እኔ እኮ አንተ ብዙ ነገር መናገር ይችላል፣ ግን እኔ just እንደዛ መናገር ስላልፈለኩ ነው። ደግሞ አሁንም እዚህ ላይ
አሁንም ቢሆን ጊዜ አለህ ለመመለስም።
እኔ ታለቅሳለህ ብዬ ነው።
ደስ የሚለው ደግሞ ስማኝ፣ no አንድ ጊዜ አዳምጠኝ።
እረፍ እረፍ አብርሽ፣ አንተ ማስለቀስ አልፈልግም። እረፍ ተው፣ እንዳስለቅስ እንዳታደርግ
ለምን ልታስለቅሰኝ ይችላል?
ብቻ ለቅሶ ሆነ አላስፈላጊ
እኔ ሲጀመር ሰውን ፈርቼ አላውቅም እያልኩ እኮ ነው። እኔ የትኛውም ሰው respect አለኝ፣ እንኳን አንተን ማለት ነው የትኛውም ሰው እያልኩ ነው።
ትፈራለህ አንተ።
የፈጣሪ ፍጥረት እስከሆነ ድረስ የትኛውም ሰው አከብራለሁኝ።
አንተ እኮ ህፃን ልጅ ምግብ አልበላም ቢል ማለት ነው
እኔም ብሎ የመጣ የትኛውንም ሰው respect አለኝ። ግን ደግሞ እላፊ ከተሰጠው ገደብ እላፊ ሲመጣ
አልበላም ማለት የማን ልጅ?
በሌላ ነገር ነው የምሰማው ማለት ነው።
የዝናሽ ልጅ አልበላም ማለት እና አብርሽ ልጥራለት፣ አብርሽ ይመጣል ብላ በይው፣ አብርሽ እጠራብሃለሁ በይው እና አብርሽ ትሄዳለህ። አልበላም እያለ ነው እዛ ልጅ። ለነገሩ ለልጅ አይደለም ለእናት ራሱ ብዙ ያስፈራታል።
ከህፃናት ጋር ነው እንዲ አብረው የለቀቁ። አይ no ከህፃናት ጋር ነው የለቀቁ።
እንኳን እናት ያለ ትልቅ እኛ ትልልቆቹ ራሱ ብሉ ብለን ፈርተን
ይቅርታ በጣም አዝናለሁ። Sorry፣ ከልጆች ጋር መሆንህን አላወኩኝም። አይ እናንተም እንደ ልጆች ያስቸግራቸው መሆን አለበት።
አብርሽ ነው የምጠራው። ብላ ብላ ይኸውልህ ለአብርሽ ነው የምናገር።
አይ የምሬን ነው።
ጆሮ ለአብርሽ ከተባለ ህፃን ልጅ ደንግጦ ነው እንደዚህ።
እንደዚህ ከህፃናት ጋር ማለት ነው በጣም አእምሮ ዝቅ እንዳለ ነው የሚያሳየው። በቃ ለምን ከልጆች ጋር ከለቀቁ ማለት ነው።
እንኳን አብርሽ እንኳን ህፃን ልጅ ቀርቶ ማለት እኔ ራሴ አሁን ምግብ ዘግቶኝ ነው የምልህ፣ መብላት ዘግቶኝ አልበላም ብዬ አብርሽ መጣልህ ካሉ ቱርቱር ብልብልብት ነው ማለት ይደነግጣል። እንኳን አይደለም ሩታ ሴቷ እኔ ደፋር ስለሆንኩ ነው እንጂ አብርሽ
ገርሞኛል፣ ግን በጣም ነው ያሳዘንከኝ። በዚህ ልክ ግን በጣም ነው እንትን የሚለው ከህፃናት ጋር ለቀቁ። አንድ ክፍል ዘግተው ቢያው አይተሃል አይደል?
እንደ ህፃናቶች እኮ ተለቀው ህፃናቶች ከኔ ጋር ተለቀው ህፃናቶች ከኔ ጋር ተለቀው ደስተኛ ሆነው እኔ አንድ ቤት ውስጥ እንዲህ ከተቀመጡ እኔ ለህፃናቶች የሚመቸው።
በቃ እንደወደድክ በጣም ያሳያል።
አንተ ግን ህፃናቶች ባሉበት ብትገባ ህፃናቶች እንዳለ ቤቱ ጥለው ይወጣሉ ወይ እሪ እሪ ነው የሚሉት።
ና እናትዬን ውጣ ከቤት ና ውጣ፣ ና ውጣ፣ ውጣ።
ከቤት ውጣ። በውስጥ መስመር ና ያለህበትን ቦታ ጻፍልኝ፣ ወይንም ደግሞ ና ወደዚህ ከፈለክ
በእናትህ እንደዚህ አይነት ልጅ
እኮ ና በውስጥ መስመር ጻፍልኝ ያለህበትን።
ወይስ
Live ኡን ሳታቋርጠው ነው እያልኩ ያለሁት። Live ኡን ሳታቋርጠው ያለህበትን ድረስ ጻፍልኝ በውስጥ ና ልምጣ። ቶሎ በል።
እኔ ያለሁበትን ያለህበት
ና ችግር የለውም ውጣ። የሰው አይደለሁኝም እኔ ከእናንተ ካነስኩኝ ማለት ነው።
ስማ፣ ዝም ብለህ ግን የሆኑ ሰዎች ጨምር ብቻ እንዳመጣብሽ እኔ እያለቀስክ እስክትመለስ ማየት አልፈልግም። ስማ፣ እያለቀስክ እንድትመለስ አልፈልግም። በእውነት ቤተሰቦች ምናምን ዝም ብለህ አንድ ሁለት ሰው የሚያግዝ ይዘህ ነው።
እኮ ውጣ ከላይ ከዛ ና
አንድ
እኮ text አድርግ ና ያለበት መጀመሪያ እዚሁ ያለው text አድርግ ፍጠን።
ለምን text አደርግልሃለሁ?
Text አድርግ እያልኩ ነው ያለሁት።
አባቴ እኔ እኮ አንተ የምትኖርበትን አውቃለሁ። ገባህ አይደለ? እዚህ እኮ ነው ተወልጄ
እኮ ና መሀል መንገድ ና ና መሀል መንገድ ና እያልኩ እኮ ነው። ና በሰፈሬ ማስቀየም ያለህም ና text አድርግ።
ኧረ ለምን በሰፈር እመጣለሁ? ቤት በር ላይ ጠብቀኝ።
እየነገርኩህ እኮ ነው። ውጣ
ሰው አይን አይም እንዴ እየወጡ አይታይም።
እኮ text አድርግ ና።
እውነት እና እስኪ አንተ ወጥተህ ይኸው እንደዚህ አብርሽ በጉ ብዬ እመልስሃለሁ ወደ ቤት። በእውነት አለቅሳለሁ።
Text አድርግ እያልኩ ነው። አንድ ጊዜ ቶሎ በል እየጠበቅኩ ነው።
እና text
ያለበት አንድ text አድርግ።
አይጥ ለሞቷ መጨረሻ ተረታጓል።
እየሰማኸኝ ነው? አሁን እኮ ንግግር አያስፈልግም። እየጠበቅኩ ነው። Text አድርግልኝ እያልኩ ነው።
አረኩልህ እኮ ሰውዬ ናውጣ ናውጣ። እኔ ላይ ሁላችሁ አንተ
ደርሶኛል። ነው አንተ ራስህ ማለት ነው። ሌላ አንተ ካመጥከኝ ሰው አይደለም።
ስማ፣ መወደድ የሚሰጥህ ነው ማለት ነው። መፈጠርህ ነው። Guys እኔ ያላሳፍራችሁ እንደዚህ ላንሰ ያደቅላችሁ።
አሁን የጻፍከው ቦታ ነው የምንገናኘው። እየሰማኸኝ ነው? የጻፍከው